ሰላም ሰላም የኤምቢ ቻናል ተከታታዮቻችን፣ ሰላምታችን ይድረሳችሁ እያለን ዛሬ ልሰራ ያሰብኩት የወደድኩት ወይም የፓስታ ሶስ በስጋ እንዴት እንደሚሰራ፣ እኔ እንዴትም እንደምሰራው ያው አሳያችኋለሁ። አብረን እንቆይላለሁኝ። እዚህ ጋር ሁለት ሽንኩርት ከትፌ አዘጋጅቻለሁኝ። ይኸው ውሃውን እንደዚህ እንዲመጣ አድርጌዋለሁኝ። አሁን ዘይት ጨምራለሁ ማለት ነው። ያ በዛ አድርጌ ስለምሰራ ዘይትም ጨመር አድርጌ ነው የምሰራው ማለት ነው። እንደ ብዛቱ፣ እንደምንሰራው ብዛትና መጠን ያው ሁላችንም መጠን ይኖረናል ማለት ነው። እንደዚህ አድርጌ አቁላለዋለሁ። ትንሽ ጭማሪ ዘይት ያስፈልገኛል። ፓስታ በስጋ በጣም ነው የምወደው እውነት ለመናገር። እናንተም እንደዛ እንደምትሆኑ ገምታለሁ አብዛኞቻችሁ ማለት ነው። በጣም ነው የሚጣፍጠው በቆንጆ ከተሰራ ማለት ነው። እዚህ አሁን ደግሞ ሶስት የነጭ ሽንኩርት ልጬ እንደዚህ በመደፍጠጫው ከትቻለሁኝ ማለት ነው። ሶስት ፍሬ የነጭ ሽንኩርት ከትቻለሁኝ። አንድ ላይ አቁላለዋለሁኝ። ከዛም ይሄንን ከትፌ ነው ራሴ ስጋ በደቃቁ ከትፌ ነው። እሺ። እንደዚህ አድርጌ ጨምራለሁ ቤተሰቦች። ይሄንን ከሽንኩርቱ ጋር በደንብ አድርጌ አቁላለዋለሁ ማለት ነው። ጭማሪ ትንሽ እንደዚህ አድርጌ በደንብ አድርጌ ከሽንኩርቱ ጋር አቀላቅለዋለሁኝ። በዚህ መልኩ ስጋው እርስ በራሱ እንዲያያይዝብኝ አፍታተዋለሁ ማለት ነው። እንደዚህ በማማሰያ ከውስጡ ስጋው በደንብ እንዲበስልልን በዚህ መልኩ ሁሉንም ስጋ አፈራርሰዋለሁ ማለት ነው ቤተሰቦች። እንደዚህ አድርጌ ካፈራረስኩ በኋላ ስጋውን በቀጥታ ቅመም እጨምራለሁ ማለት ነው። ኮረሪማ ለስጋ እኔ ሁሌም እጠቀማለሁ። በጣም ነው የሚያጣፍጠው ጣዕሙ። ከእንደገና ይሄ ቅመም እውነት ለመናገር ስሙን እረስቸዋለሁኝ። እንትን ይሄ መከለሻ ቅመም ላይ ይሸጡታል አንድ ላይ አድርገው ማለት ነው። ድቡልቡሉን በጣም ቆንጆ ነው። ላዛኜ ስንሰራ፣ ለላዛኜ ሶስ፣ ለደሞ ለፓስታ በስጋ ሶስ በጣም ያጣፍጣል። እሱን ትንሽዬ ሩብ ያህል እንደዚህ ፈቅፍቄ ጨምራለሁ ማለት ነው። በጣም አናበዛውም፣ በጣም ስለሚያሰማ። ከዛ ቅመሞቹን በደንብ አድርጌ ለውሳለሁ ከስጋው ጋር። እንደዚህ አድርጌ ስጋውን በደንብ ለዋውሼ ካበሰልኩት በኋላ አሁን እዚህ ጋር ቲማቲም ስልስ ነው፣ የቲማቲም ስልስ ጨምራለሁ ማለት ነው። 2 ከግማሽ ማንኪያ ነው ተጠቅሜ ያለውን። Fresh ቲማቲም እኔ ለስጋ ሶስ አልጨምርም፣ ስልሱን ነው። በኋላም ውሃ ጨምርና ከለሩ ቀይ የሆነው ያምራል፣ ያሳምረዋል፣ ያጣፍጠዋል ማለት ነው። ይሄን በዚህ እየሰራሁኝ እዚህ ጋር ደግሞ ከእንደገና ሽንኩርት ጥጃለሁ። ምንድነው ያው ጊዜውን ለመጠቀም እዚህ ጋር ደግሞ ያዘጋጀሁት የላዛኝ ሶስ ለመስራት ነው ማለት ነው። ሽንኩርት ከትፌ እንደዚህ አድርጌ አዘጋጅቻለሁ። አሁን ዘይት እጨምራለሁ ማለት ነው። እዚህ ላይም በሚቀጥለው ደግሞ እስኪ አንድ ላይ ላዛኝ እንሰራለን ማለት ነው። እንደዚህ ትንሽ ግማሽ ጫፍ ማንኪያ ቲማቲም ስልስ ጨምሬበታለሁ። እንደዚህ አድርጌ ካዘጋጀው በኋላ አሁን ቀጥታ ውሃ ጨምራለሁ ማለት ነው። በደንብ ስጋው እንዲበስልልኝ እዛ በደንብ አድርጌ ይሄንን አንተከትካለሁ ማለት ነው። እዚህ ጋር ደግሞ ይኸው ለላዛኜ ሶስ እንድሰራ ያዘጋጀው ሽንኩርት ነው። ዘይት ጨምሬያለሁኝ። አሁን ቀጥታ ነጭ ሽንኩርት ጨመርኩኝ። እንደዚህ አድርጌ አንድ ላይ ከቀላቀልኩ በኋላ ነጭ ሽንኩርቱ ቀጥታ ስጋውን እጨምራለሁ ማለት ነው። ከሽንኩርቱ ጋር በደንብ ስጋውን ቀላቅላለሁ ማለት ነው። እዚህ ጋር ውሃ ጨምሬያለሁኝ የሚበቃውን ያህል። አሁን በደንብ አድርጌ አንተከትከዋለሁ ማለት ነው። ይኸው እንደምታዩት እንግዲህ ያው ሶሱን ሰርቼ ጨርሻለሁ። አሁን የሚቀረኝ ጨው የሚበቃውን ያህል እጨምራለሁ ማለት ነው። ከዛም በመጨረሻ ቃሪያ አረግበታለሁኝ። በዚህ ያልቃል ማለት ነው። እሱ ነገር አስገባዋት። Okay። ከዛ እዚህ ጋር እንደምታዩት ውሃ እያፈላው ነው። ለፓስታ መቀቀያ እንዲሆነኝ ትንሽ ዘይት አረጋለሁኝ፣ ትንሽ ደግሞ ጨው አረጋለሁኝ። Already ውሃው ስለፈላ ፓስታውን መጨመር እችላለሁ ማለት ነው። ፓስታ ሳበስል እኔ በጣም እስከ መጨረሻው አላበስለውም። ትንሽ ቀረት ሲለው ቆንጆ ነው ብዬ ስለማስብ ማለት ነው። እንዲህ በቁሙ ከተዋለሁ ፓስታውን። እዚህ ጋር እንዳልኳችሁ ደግሞ የላዛኝ ሶስ እየሰራው ነው። ሽንኩርትና ነጭ ሽንኩርት አድርጌ ያው ስጋውን ከትቼ እንደዚህ ያበሰልኩት ነው። በላዩ ላይ ኮረሪማ ቅመም አደርጋለሁኝ። እንደገና ደግሞ ይሄ የሚፈቀፈቀውን ቅመም ትንሽ እጨምርበታለሁ ማለት ነው። ከጨመርኩ ይበቃኛል። ከዛም ሳልሳ ጨምራለሁ። ቲማቲም ሳልሳ ጨምራለሁ። እንደምታዩት ትንሽ በዛ አድርጌ ጨምሬያለሁ። ይሄንን በደንብ ለዋውሰውና አንድ ላይ አዋህደዋለሁ ማለት ነው። የላዛኛው ሶስ ከቲማቲም ስልሱ ጋር ካዋሃድኩት በኋላ አሁን ውሃ የሚበቃውን ያህል ስጋውን ለማብሰል ከታለው ማለት ነው። እና ትክትክ ሲል ራሱ ያጥራል።
አድርጌ አበስለውና ይኸው የፓስታውን የስጋ ሶስ ሰርቼ ጨርሻለሁ። እንደምታዩት እዚህ ጋር ፓስታ ቀቅያለሁ። አሁን ሊቀመስለት ነው ማለት ነው። በእርግጠኝነት በጣም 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 እንደሚጣፍጥ ምንም ጥርጥር የለኝም። ቤተሰቦች፣ ያው እንግዲህ እንደምትወዱት ተስፋ አደርጋለሁኝ። እናንተም ሰርታችሁ ሞክሩት በየቤታችሁ። አመሰግናለሁ አብራችሁኝ ስለቆያችሁ። የወደዳችሁት ካላችሁ ደግሞ subscribe እንድታደርጉ በትህትና ጠይቃለሁኝ። አመሰግናለሁኝ። በሚቀጥለው ደግሞ ሌላ ነገር ይዤላችሁ ቀርባለሁኝ። ሰላማችሁ ይብዛ። ሰላም ሁኑ። Bye bye።